2014 ዓመተ ምህረት ጀምረን ነው የጀመርነው። ከኔ ጋር ስድስት management በመሆን 125 የፖሊስ አባሎች ይዘን ነው ወደ ስራ የገባነው። ያው ቀደም ሲል በወረራው ምክንያት ከተማው በከፍተኛ ሁኔታ ተጎድቶ ስለነበረ የጸጥታ ስራው በጣም የተዘበራረቀ፣ በተለይ informal group ኡ በከፍተኛ ሁኔታ ጥይት ተኩስ ያለበት፣ የሰዎች ሞት በከፍተኛ ሁኔታ፣ ሰው ግድያ፣ መፈናቀል፣ ማጭበርበር፣ ቅሚያ፣ ዘረፋ፣ እነዚህ ወንጀሎች ያሉበትና ህገወጥ ድርጊቶች በስፋት የተበራከቱበት ከተማ ነው። መጀመሪያ ያው የከተማው ችግር ምንድን ነው የሚል ነገር ነው ያየነው። ከተማው ውስጥ የሚፈጸሙት የከተማው ስጋት የሆኑት በመሰረታዊነት አንደኛ ህገወጥ የሆኑ ድርጊቶች ናቸው። ህገወጥ የሆኑ ድርጊቶች ብዙ መገለጫ አላቸው። አንደኛው ህገወጥ የሆነ የጥይት ተኩስ ነበር። ሁለተኛው የህገወጥ ዝውውር፣ የሰዎች ዝውውር ነበር። ሶስተኛው የህገወጥ ትጥቅ ዝውውር፣ የህገወጥ ጦር መሳሪያ ዝውውር፣ የህገወጥ ንግድ እና የተለያዩ ህገወጥ ድርጊት የሚፈጸምበት ከተማ ነው። ከዚህ አኳያ ይህንን የመጀመሪያ ስጋት የህገወጥ ድርጊት እና ደላላ ያለበት ከመሆኑ አኳያ አንዱ ስጋቱ ይሄ ነው። ሁለተኛው ስጋት ደግሞ የትራፊክ እንቅስቃሴው በጣም የተጨናነቀ ከመሆኑ ጋር ተያይዞ ኮምቦልቻ ድልድዋን ተሻግረ ለመሄድ 1 ሰዓት እና 2 ሰዓት በላይ ሊፈጅብህ ይችላል። አንዳንድ ጊዜ በተለይ ገበያ ቀን ማለፍ አትችልም። ባጃጅ በከፍተኛ ሁኔታ መንገዶችን ይዘጋል። መስመሩን የማስተካከል ስራ፣ የትራፊክ እንቅስቃሴውን የማስተካከል ስራ አንዱ ስጋት ይሄ ስለነበረ ማለት ነው። ሌላው informal group ነው። ሌላው ስጋት informal group ኡ በከፍተኛ ሁኔታ በአራት ተከፋፍሎ ወሎ ኮምቦልቻ ፋኖ፣ የምስራቅ አማራ ፋኖ፣ የወሎ ፋኖ እንደዚህ በሚል መልኩ ሃይማኖት ሳይቀር በሶስት ካምፕ ተቀምጦ የተከፋፈለ ሶስት የወታደራዊ ካምፕ ከፍቶ እንደዚህ አይነት informal ወይም ኢመደበኛ አደረጃጀት ያጥለቀለቀው ከመሆኑ ጋር ተያይዞ አንዱም ስጋት ይሄ ነበር። እነዚህን እንዴት እንፍታቸው በማለት ቁጭ ብለን ፕላን ለማድረግ ሞክረናል። የመጀመሪያ ግን ስራ የሰራነው በተለይ ከዚህ ከ informal group ጋር ህግ የማስከበሩን ስራ መንግስትም በራሱ አቅጣጫ ስላወረደልን የክልሉ መንግስት ያን መሰረት አድርገን ከ informal group ጋር ወይም ኢመደበኛ አደረጃጀቱ ጋር ውይይት አድርገናል። ላለመሰልቸት በበርካታ ጊዜ ውይይቶችን አድርገን እነሱም ወደ እኛ ሀሳብ ተቀይሮ አሁን ግማሾቹ ወደ በሚሊሻ ውስጥ ተሳትፈው ስራ እያገዙን ነው ያሉት። አንዳንዶቹ ደግሞ በግንባር ሄደው ግንባር ላይ እንደሆኑ ነው አሁን ያለን። በዚህ ረገድ አሁን ያለው ስጋት በከፍተኛ ሁኔታ የቀነሰልን መሆኑን አይተናል። ከትራፊክ እንቅስቃሴው አኳያ ባጃጅ በከፍተኛ ሁኔታ በጣም አስቸግሮን ስለነበረ የመጀመሪያ ደረጃ እዚች መካከል ላይ ቶታል የምትባለው አካባቢ ላይ እስከ መናኸሪያው ድረስ እንዲወጡ አደረግን። ከትራፊኮቹ ጋር ውይይት አደረግን። ከመንገድ ትራንስፖርቶች ጋር፣ ከማህበራት ጋር እሷን የማስከበር ስራ ነው። እሷን ካስከበርን በኋላ አሁንም ደግሞ በሽታው በከፍተኛ ሁኔታ ህብረተሰቡን ውይይት ስናደርግ ጥያቄ የሚነሳው የባጃጅ ወንጀል የሚፈጸመው በባጃጅ ነው። ዘረፋ የሚዘረፈው በባጃጅ ነው። አጠቃላይ የወንጀል ሰለባ የሆኑት አካሎች እና ህዝቡ በውይይታችን ሁሉም ቦታ ላይ 22 መድረኮችን ፈጥረናል። በዚህ መድረኮች ውስጥ በሁሉም መድረኮች የባጃጅ አሽከርካሪዎች እና ከባጃጅ ጋር የሚንቀሳቀሱ ሌቦችና ዘራፊዎች ህብረተሰቡን በከፍተኛ ሁኔታ አማረው ስለነበረ እሱ ላይ ሰፊ ስራ አድርገናል። ይህንንም ለምክር ቤቱ አቅርበናል። ምክር ቤቱም ከቶታል እስከ ኮስፒ ድረስ ያለው መንገድ ተዘግቶ በታክሲዎች እንዲገቡ የተደረገበት ሁኔታ ነው። ያንን መሰረት አድርገን አሁን ይህን area ሰላማዊ የማድረግ ስራዎችን እየሰራን ነው። የከተማውን አጠቃላይ ህገወጥ እንቅስቃሴ ለመጀመሪያ የጀመርነው በተለይ ኦፕሬሽን የሆኑ ስራዎችን ሰርተናል። በተከታታይ ለአራት ጊዜ ኦፕሬሽን ሰርተናል። ኦፕሬሽኑን ትኩረት ያደረግንበት ኦራሊዮ የሚባል ብረታ ብረት የሚሰበስቡ ነጋዴዎች ስለነበሩ በ12 ቦታዎች ላይ ጥናት አጥንተን እነሱን የኦፕሬሽን ስራ ስንሰራ ህገወጥ የሆኑ የተለያዩ ጥይቶች፣ መከላከያ ንብረቶች እነሱን እና ሌሎች የተለያዩ ኢንዱስትሪ፣ የኤርፖርት የመሳሰሉ ንብረቶችን እነሱን በሙሉ ሰብስበን እነሱን በህግ አግባብ እንዲጠየቁ ያደረግንበት ሁኔታ አለ። የቅንጅት ስራው ከዛ በመቀጠል ሌሎች የከተማ አስተዳደሩ ያወጣቸው ደንቦች አሉ። እነሱን መሰረት ተደርጎ ደግሞ ሌሎች የሺሻ፣ ጫት የመሳሰሉትን ህገወጥ ድርጊቶች በዛ መንገድ ያንን ደንብ መሰረት አድርገን እሱም የረዳን ስለሆነ ወደ 60 የሚሆኑና ከዛ በላይ የሚሆኑ የሺሻ አስጫሽና አጫሾቹን በህግ እንዲጠየቁ ከማድረግም አኳያ እሱንም ሰርተናል። ሌሎችንም ከጫት ጋር ተያይዞ ያሉትንም ለመስራት ጥረት ተደርጓል። በተደጋጋሚ ኦፕሬሽን ስራው ውጤታማ አድርጓል። ሌሎች ህገወጥ ትጥቅ ያላቸው እና የመሳሪያ ነጋዴዎችንም በተመሳሳይ በክትትልም ኦፕሬሽን ለሁለት ጊዜ በጥናት ሞክረን የተያዙ ትጥቆች አሉ፣ ጥይቶች አሉ። እነሱንም ቢያንስ አንገታቸውን የማስደፋት ስራ ሰርተናል። መጠነኛ የሆነ ለውጥ አለ ማለት ያስችላል አሁን። ከተማው ሰፊ ከተማ ነው። በርካታ ኢንዱስትሪዎች ያሉበት ከተማ ነው። በርካታ ህዝብ በዛው ልክ በርካታ ሰራተኛ የሚገባበት ከተማ ነው። የህዝቡን ሰላምና ደህንነት ከማረጋገጥ አኳያ ስጋቱን ከጊዜ ወደ ጊዜ በጣም በከፍተኛ ሁኔታ ቀንሰነዋል ማለት ይቻላል። ልማቱን በዛው ልክ የፖለቲካ አመራሩ ልማቱን ለማልማት መስራት ከቻለ፣ ኢንዱስትሪዎቹን በተገቢ ሁኔታ ካላቸው አቅምና ፍላጎት ጋር መራመድ ከቻሉ፣ እኛ በዚህ በህገ ወጡ ዙሪያ ላይ ያለውን ሁኔታ በመቋቋም ረገድ የተሻለ እንቅስቃሴ ስላለን አብረን ስራዎችን እንሰራለን፣ እየገመገምን እንሰራለን፣ በቅንጅት እንሰራለን። በተለይ ከወቅታዊ ሁኔታ አንፃር በእቅድ ነው እየተመራ ያለው። እነዚህ ቅድም ያልኩ የፌዴራል ፖሊስ፣ አድማ ብተና፣ ሚሊሻ፣ መደበኛ ፖሊስ በተቀናጀ ሁኔታ እቅድ አውጥተን ከወቅታዊ ሁኔታ የኮማንድ ፖስት የተቋቋመ አለ። በሚኒ ካቢኔ የምንመራው የኮማንድ ፖስት የከተማውን ሰላምና ደህንነት፣ የከተማውን የውስጥ ደህንነት በተለይ ሰርጎ ገቦችን በተመለከተ እሱንም መሰረት አድርገን ስራዎችን እየገመገምን በየቀኑ በየሳምንቱ እየመራናቸው ነው። ህዝቡንም ቢሆን የሰላም አምባሳደር እንዲሆን በሰፊው ውይይት አወያይተነዋል። ከመምሪያ እስከ ቀበሌ ድረስ 22 መድረኮችን ፈጥረናል። በተለይ ከ community policing ጽንሰ ሀሳብ ጋር በተያያዘ አካባቢውን ሰላምና ደህንነት እንዲያረጋግጥ በየቀጠና በየብሎክ ጥበቃዎች እንዲደረጉ አደረጃጀቶች የተፈጠሩበት አግባብ አለ። እሱን መሰረት አድርገን ከእኛ ተቋም ጀምሮ ታች ድረስ ውይይቶችን በተለይ ከማህበረሰብ አቀፍ ዋና ክፍል ጋር ተያይዞ የሚሰሩ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ከቀጣይ አኳያ የአካባቢውን ሰላምና ደህንነት ለማረጋገጥና የህብረተሰቡን ስጋት ለመቀነስ እንዲሁም የልማቱ በተገቢ ሁኔታ እንዲቀጥል ከማድረግ አኳያ ያለን ዝግጅት 2015 እንግዲህ ያው በእቅድ ነው የጀመርነው። የ2015 እቅድ ካለን የሰው ኃይል አኳያ ያሉን አደረጃጀቶች ከህብረተሰቡ ጋር ያለን ቅንጅት መልካም የሆነ ከመሆኑ ጋር ተያይዞ እስካሁን የመጣንባቸውን መንገዶች ለዚህ ለ5 ወር ለ6 ወር ያየነው ውጤት ከጊዜ ወደ ጊዜ የተሻሻለ ከመሆኑ ጋር ተያይዞ በቀጣይ ወራትና ጊዜያቶች የበለጠ ሰላሙንም አስጠብቀን ልማቱም ጎን ለጎን በተሻለ መንገድ እንዲሄድ የተሻለ ዝግጅትና ፕላን ወይም እቅድ ነው ያለን። ከህብረተሰቡ የሚጠበቀው ያው እንግዲህ ይሄ ከተማ ቅድም እንደገለጽኩልህ እነዚህ ስጋት ያልናቸው የህገወጥ ድርጊቶች እና እነዚህ በህገወጥ እንቅስቃሴ ውስጥ ያሉ የባጃጅ አሽከርካሪዎች አልፎ አልፎ ሌሎችም ወንጀል ፈጻሚዎች ሊኖሩ ስለሚችሉ ህብረተሰቡ ወንጀለኞችን አጋልጦ መስጠት፣ ለማስረጃነት ሲጠየቅ ቀርቦ የመመስከር ተባባሪ እንዲሆን ህብረተሰቡ በከፍተኛ ሁኔታ ለፖሊስ መተባበር አለበት። ከዚህ አኳያ የህብረተሰቡ ትብብር ወሳኝ ስለሆነ በዚህ ረገድ መነሳሳት አለበት ነው የምለው።